ሀይሚዬ እኔን አያድርገኝ። ምን አለ ትናንትና ከጀርባሽ መጥቶ እቅፍ ሲያደርግሽ ዘወር ብለሽ አንቺ ደግሞ ጥምጥም እብትይበት። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ ሀይሚዬንና ቡራዬን ይዤላችሁ መጥቻለሁ። ያው ትናንትና ቪዲዮ ለቀዋል። እኔ ስላልነበርኩ አስተያየት አልሰጠሁም ነበረ። ነገር ግን ዛሬ ለመስጠት ደግሞ ብቅ ብያለሁ ማለት ነው። ሀይሚዬ ያው በጣም እያመረረች ነው። ብሩኬ ከውስጤ ከልቤ ወጥተሃል፣ በቃኝ። በአሁን ሰዓት ከልቤ ያስገባሁት ፍጹሜን ነው፣ ያንተ ነገር በቅቶኛል እያለች ነው። ሶሲስ ምናለች? ሶሲዬ ደግሞ በጣም ይቅርታ እየጠየቀች ነው። በዚህ አጋጣሚ ሶሲን ሳላደንቃት አላልፍም። ትትና በተሞላበት ደግማ ደጋግማ ይቅርታ እየጠየቀቻት ነበረ። ብሩኬ ለእኔ normal ጓደኛዬ ነው፣ ምንም አይደለም። አዲስ አበባ ከመጣ ጀምሮ ነው ትውውቃችን እንጂ ምንም አይነት ግንኙነት የለንም። በዚህ አጋጣሚ ደግሞ ተመልካችም ሀይሚም የማታውቁት ነገር ካለ በጣም ነው የሚወዳት፣ በጣም ያፈቅራታል። ሁሌም ደግሞ ሀይሚ ሀይሚ ነው የሚለው ብላ እንግዲህ ደስ በሚል ሁኔታ ነው አብራርታ የገለጸችው ማለት ነው። እንግዲህ ከዚህ በላይ የሰውን ልጅ በምንም አይነት መልኩ ይቅርታ ልትጠይቁም ሆነ ልታሳምኑት አትችሉም። So እዚህ ጋ እኔ አሁን ጥፋት ብዬ የምለው አሁን አሁን ላይ ብሩኬም ሶሲም ወላ ፍጹም አይደሉም፣ ሀይሚ ናት። ሀይሚ እንግዲህ ድርቅ ብላ በፍጹም እኔ በቃ አንተን አልፈልግህም፣ በልቤ ውስጥ ያለው ፍፄ ነው እያለች ነው የምትገኘው። አንድ ነገር ግን የምመክርሽ ነገር ሀይሚዬ፣ አንዳንድ ጊዜ ክፍተት በፈጠርን ቁጥር መራራቅ ይመጣል። አንዳንድ መጥፎ ቃላቶችንም ልንወረውር እንችላለን ማለት ነው። እና በእርግጥ የእውነትሽን አይደለም፣ እሱን ለመበቀል ብለሽ ነው አሁን እየቀጠልሽ ያለሽው። ግን መጀመሪያም አንቺ ስላመጣሹ ከዛ እሱ ደግሞ ብድር መለሰ፣ እዚህ ጋር መቆም አለበት ብዬ ነው የማስበው። አንቺ ግን ነገሩን ልታቆሚው አልቻልሽም። በዛ ላይ ደግሞ ባለፈው ራሱ በጣም ትልልቅ ሰዎች መጥተው ሲጠይቁሽ ነበር። እንደውም ይቅርታችንን ተቀብላናለች ሀይሚዬ ደስ ብሎናል ብለውም ደግሞ ኬክ ገዝተው ኬካቸውንም ቆርጠዋል። እና ትልቁን ሰውዬ ራሱ አባታችንን ራሱ እንደ ማዋረድ እና እንደ ማቃለል አድርጌ ነው የማየው። እና እነሱ የተናገሩት ሌላ፣ አንቺ እዚህ ጋር እየሰራሹ ያለሽው ሌላ ነው ማለት ነው። እና ለእነሱ ስትይ እንኳን ይሄንን ነገር ብታበርጂው ብትተይው ጥሩ ነው ብዬ አስባለሁ። እውነቴን ነው የምላችሁ። እውነት እነዚህ ሰዎች እንግዲህ ኬክ እስከ መቁረስ ደረጃ ደርሰዋል። ሀይሚና ብሩኬ ታረቁልን፣ ቀጣይ ሽማግሌ ይላካል፣ ከዛ ደግሞ ሰርጋቸውን እያሉ ደስ ብሏቸው ምርቃት ሁሉ በተሞላበት አንደበት ነበር ሲናገሩ የነበረውና እሷ ደግሞ ወዲያውኑ በልቤ ውስጥ የለህም፣ ያንተ ነገር በቅቶኛል፣ ጎርተኸኛል፣ ሌላ ሰው ነው በውስጤ ያለው ብላ ተናገረች ማለት ነው። እና ከባድ ነው፣ ሁላችንም አልጠበቅንም። ሀይሚዬ በጣም ጎበዝ ልጅ ናት፣ ጠንካራ ልጅ ናት። እንደ ጥንካሬዋ እንደ ጉብዝናዋ ደግሞ ነገሮችን ቀለል አድርጋ አይታ ይቅርታውን ትቀበለዋለች ብዬ ነበር እኔ የሚያሰብኩት፣ ግን ባልጠበቅኩት አይነት ደረጃ ነው እያየኋት ያለሁት አሁን ላይ። የሆነ አምባገነንነት፣ እኔ የበላይ ነኝ፣ እኔ ታዋቂ ነኝ የሚባል ነገሮች እያየሁባት ያለሁት ማለት ነው። ይሄ በእኔ በኩል ማለት ነው። ውድ ቤተሰቦቼ፣ ሁላችንም አስተሳሰባችንና የሰው እይታችን ይለያያል ማለት ነው። እና እኔ በአሁኑ ሰዓት ግን ሀይሚ ጥሩ ስራ እየሰራች አይደለም። አንደኛ እንደዚህ አይነት ነገር ይደብራል፣ ለቤተሰቦችሽም ቢሆን ለራስሽም ቢሆን። እና ደግሞ ቤተሰቦቿ ራሱ እህቶቿ፣ ወንድሞቿ፣ እንደውም ደግሞ እስከ ዛሬ ባብራችሁ የነበራችሁ እነ ሀሰን እነ ሙቤ ብትቆጧት ምን አለ?
ተቆጧትና ወደ ራሷ እንድትመለስ ማድረግ ይቻላል ብዬ ነው የማስበው። ሲቀጥል ደግሞ ሰው ሳይሆን ራስሽ አስበሽበት ነገሮችን ብታበርጂ አሪፍ ነው ብዬ አስባለሁ። በጣም ነው የምትዋደዱት። ሀይሚ አውቃለሁ እንደምትወጂው፣ ከብሩኬ ሌላ ሌላ ወንድ ጋር ትሄጃለሽ ብዬ አላስብም ጭራሽ ማለት ነው። ምክንያቱም ያው ስለተናደድሽ ነው በዛው የቀጠልሽው ይሄንን ነገር። እና ግን እልህ መግባት ጥሩ አይደለም። አንዳንድ ጊዜ እልህ ስንገባባ የከፋ ሁኔታ ላይ እንደርሳለን ማለት ነው። እና ሀይሚዬ እባክሽን እባክሽን ብሩኬን ተረጂውና ይቅርታውን ተቀበዩ። እኔ እንደውም ምንድነው የማስበው፣ በጣም በ prank ኡ ስላስጨነቀሽ ስለጎዳሽ ካሳ ይካስሽ ብዬ ነበረና አሁን ላይ ግን አንቺም ቀጥለሽበታል። ካሳም አያስፈልግም፣ በቃ እንደውም ካሳም አያስፈልግም። እና ግን አይ serious ግን serious ሁላችሁም እስኪ በ comment ም ስልኳንም የምታውቋት ካላችሁ፣ የእሷን ስልክ የምታውቁ ካላችሁ፣ በውስጥ የምትቀርቧት ልጆች ያለውን ነገር እንድታቆም ወደ ራሷ እንድትመለስ ምከሯት ማለት ነው። እና ሀይሚ ለብሩኬ ታስፈልጊዋለሽ፣ ብሩኬም ለሀይሚ ታስፈልጋለች። እውነት ነው የምላችሁና ስለዚህ ያለውን ነገር ብትነጋገሩ ግልጽ ሆናችሁ ጥሩ ነው ብዬ አስባለሁ። የኔ ምርጦች እናንተ ለሰውም ታስተምራላችሁ ብዬ ነው የማስበው። እውነት ነው የምላችሁ። ስለዚህ ሀይሚዬ ነገሮችን ቀለል አድርጊያቸው፣ በመነጋገር መፍታት ይቻላል። ደግሞም ከዚህ በላይ ምንም ሊያደርግሽ አይችልም ይሄ ልጅ። ይቅርታ ከማለት በላይ ምን እንዲያደርግልሽ ነው የምትፈልጊው? እሱም ሶሲም ጭምር ይቅርታ አሉሽ አይደለ እንዴ? እና ነገሮችን በጣም እንትን እያልሽ ነው። በነገራችን ላይ ጫጫታ አለ፣ ድምጽ ይገባል ማለት ነው። ይቅርታ አድርጉልኝና ዛሬ ምግብ ላይ ነው ያለሁት። በቃ ምግብ ላይ ነኝ። በጣም ጠርሮብኛል ጠርሮብኛል፣ ብርድም ስለሆነ በስማም። እናንተ እንዴት ነው የምበላው ግን? በስማም እንዴ የሆነ ሳምንት የበላሁ አይመስልም አይደለ? አበዛሁት እኮ እንዴ! ምን ሆኜ ነው? ጉድ እኮ ነው። የሰላም ያድርግልኝ የኔ ምርጦች። ብርድም ስለሆነ ትንሽም ደግሞ ስላመመኝ ጠቀጠኩት እኮ ይሄንን fruit። ወይ ጉድ! ተጋብዤ ነው ግን እሺ፣ ተጋብዤ ነው። እኔ አዘጋጅቼ ሳይሆን ተጋብዤ ነው የምጠጣው የምበላው። የሚበላም የሚጠጣም ነው ውስጡ ላይ ያለው ማለት ነው። እና ከዚህ በኋላ ግን እንደዚህ አይነት ነገሮች መውሰድ አለብኝ። Fruit ኦች ምናምን በቃ ቫይታሚን ያላቸው ገንቢ ምግቦችን ምናምን ውሰጂ ተብያለሁ። ሩዝ እንዳትበይ ተብያለሁ። ሩዝ ተከልክያለሁ። ዶሮ ተከልክያለሁ። የሚገርማችሁ ነገር ማለት ነው ትንሽ እያመመኝ ስለሆነ ወተት አልጠጣም። አይገርምም? ወተት ከጠጣሁ ይኸው ስንት ጊዜ መሰላችሁ? ወተት አልጠጣም። በፊት በጣም ወድ ነበረ ወተት፣ አሁን ግን ትቻለሁ። እና እንደዛ ነው እላችኋለሁ የኔ ምርጦች ማለት ነው። ለማንኛውም ያው እዚህ ጋም ትንሽ ውዝዋዜ የሚያስፈልጋል። ሰው ከበላ ከጠጣ ከጠገበ እኮ ማለት ነው ማንጎራጎር ነው ስራው። ወይኔ እናቴ እያንጎራጎርኩ ብቻዬን እየጨፈርኩላችሁ ነው። ምን አባቱናና ዓለም 9 ናት፣ 10 አትሞላም። እውነት ለምንድን ነው የምንጨነቀው ግን? ለምንድን ነው ራስ በራሳችን የምንባላው? ለምንድን ነው ክፉ ነገር የምንነጋገረው? የኔ ምርጦች እግዚአብሔርን ፈታ በሉ በቃ። ፈታ ማለት የሰው ልጅ ሁሌም ደስተኛ አይሆንም። እኔ እዚህ ጋር ስታዩኝ ስጫወት ስስቅ ምናምን ሁሌም ደስተኛ መስላችኋል? አይደለም። ግን እንዴት መሰላችሁ? በቃ የሆነ እንትናችሁን ህመማችሁን ምናምን እንደ ልጅ የምትሸውዱት ነገር አለ። ሽውድ ታረጉትና ራሳችሁን የምታስደስቱት ነገር አለ አይደለ? እንደዛ ማለት ነው። እና ራሳችንን እናስደስት እስኪ፣ ፍቅር እንሁን፣ አንድ እንሁን። ፈጣሪ ደግሞ ሀገራችንን ኢትዮጵያን ሰላም ያድርግልን። እኛም ደግሞ ከሰው ሀገር ሀገራችን ገብተን ማንተዋወቅ ተዋውቀን ምናምን በአካል ማለት ነው። እና ያንን ነው እኔ ሁሌ ምኞቴ። ለማንኛውም ውድ ቤተሰቦቼ ማለት ነው ስትገቡ ደግሞ like ያላደረጋችሁ like እያደረጋችሁ ግቡ። የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ደግሞ መልካም ጊዜ ይሁንላችሁ። ሰላም ሁሉ እመኝላችኋለሁ። በነገራችን ላይ አዲስ ዓመት ነው፣ የፈረንጆች አዲስ ዓመት ነው ታውቃላችሁ አይደል? አዲስ ዓመት Christmas ተያይዞ ነው የመጣው፣ ልናከብር ነው።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ።